ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰምታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ዕለተ ሐሙስ ቀኑም 27 2008 ዓ.ም የድሬዳዋም ነዋሪዎች በፍርሃት በሐዘን የወደቁበት ቀን፣ ድሬዳዋም በጎርፍ ተጥለቀለቀች። ከጋምቤላም ታፍነው የተወሰዱ 100 ህፃናቶች የት እንዳሉ እናውቃለን ሲሉ የኢትዮጵያ ኮሚኒኬሽን አቶ ጌታቸው አረዳም ገለጹ። ወያኔም ስልጣን ከያዘበት ጀምሮ አዲስ አበባ እንዳሸን እየፈሉ ቡና ቤቶችና ጭፈራ ቤቶች ላይ ቆጠራ ሊያካሄድ ነው። ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ከዜናዎቹ ጋር ኢዮብ ባይሳ ነኝ። ዜናው ሲተነተን እነሆ። የወያኔ አገዛዝ ስልጣን ከያዘበት ጊዜ ጀምሮ እንዳሽን የፈሉት ቡና ቤቶችና ጭፈራ ቤቶች ላይ ምዝገባና ቆጠራ ሊያካሄድ ነው። ከዚህም በተጨማሪም አስጎብኚ ድርጅቶች እየተባሉ የተከፈቱ የግል ድርጅቶች ምዝገባም እየተካሄደባቸው ይገኛል። ቆጠራውና ምዝገባው ለምን እንዳስፈለገ ወያኔ የገለጸው ነገር ባይኖርም ምናልባት የአገልግሎት ክፍያም ተጨማሪ ሊያደርግባቸው እንደሆነ በማሰብ እንደሆነ እየተገለጸ ይገኛል። ምዝገባው ቆጠራውም ከግንቦት 1 እስከ 20 2008 ዓ.ም በአዲስ አበባ ከተማ የሚካሄድ ሲሆን በሌሎች ከተሞችም የማይቀር መሆኑን ምንጮች እየገለጹ ይገኛሉ። የወያኔ አመራሮች ራሳቸው የሚጨፍሩበትና የሚሰክሩበት የሚዳሩበት የራሳቸው ቡና ቤትና ጭፈራ ቤት አላቸው ይሉናል። ከቀኑ 7 ሰዓት አካባቢ ከሌላ ቦታ የዘነበው ዝናብ ድሬዳዋ ውስጥ የጎርፍ አደጋ አስከትሎ ነበረ። አሁን የጎርፉ ኃይል ቢቀንስም ጎርፉን ለመከላከል የተሰራውን ግድብ በከፊሉ አፍርሶም በዚህም የተነሳ ነዋሪዎች ስጋት ላይ ወድቀዋል ሲሉ ነዋሪዎች ይናገራሉ። ድሬዳዋ ከተማ አቅራቢያ የሚገኙ ከተሞች የሚዘንቡ ዝናብ ምክንያት በተደጋጋሚ ጎርፍ አደጋ ትጠቃለች። በ27 ዕለተ ሐሙስ ከቀኑ 7 ሰዓት ላይ ከተማ መሃል ለመሃል አቋርጦ የሚሄደው መንገድ ላይ ለአንድ ሰዓት ያህል ከባድ ጎርፍ ተከስቶ ነበረ። በ1998 ዓ.ም ከደረሰው ከ3000 በላይ የሰው ሕይወት ከቀጠፈ በኋላ የጎርፍ አደጋው አሁንም ድጋሚ ተከስቶ ከተማዎችን እየደበላለቀ ይገኛል። የድሬዳዋ ነዋሪዎች በስጋት ላይ ይገኛሉ። ጭንቀቱም እየተባባሰ ይገኛል። የደቡብ ሱዳን መንግስት ባለፈው ወር ከጋምቤላ ታፍነው ከተወሰዱ ህጻናት መካከል 100 ህጻናት ያሉበት ቦታ መታወቁን የሱዳን ትሪቢዩን የተሰኘው ድረገጽ አስነብቧል። እንደ ዘገባው ከሆነ ታፍነው የተወሰዱ ህጻናት ፍለጋ ላይ እርዳታውን ለመስጠት የኢትዮጵያ ጦር የደቡብ ሱዳን ድንበር አቋርጦ አካባቢው ላይ ይገኛል። ከደቡብ ሱዳን በመጡ የሙሬሌ ጎሳ አባላት ታፍነው የተወሰዱ ህጻናት አሉበት የተባሉት ቦታ ከሰሜናዊ ከደቡብ ሱዳን መዲና ጁባ 300 ኪሎ ሜትር ርቀት ላይ መሆኑን የደቡብ ሱዳን መንግስት ቃል አቀባይ አንቶኒ ወኬ መግለጻቸውን የሱዳን ትሪቢዩን አስነብቧል። እንደ ዘገባው የኢትዮጵያ መንግስት ጦር ሰራዊት ቦታው ላይ በመገኘት ሁኔታውን እየተቆጣጠረ መሆኑንም የኢትዮጵያ ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ አቶ ጌታቸው ረዳም ገልጸዋል። ዜናው በዚያ በቃ። መልካም ቆይታም ከቀሪው ፕሮግራማችን ጋር። በዚህ ዜማ ወደ ሌላ ፕሮግራም እንሻገራለን።
Shaggaran baafanii shaggaris ba'uu maal arguufanii dur qotatanii nyaatu ammoo kumaa fuula gabaatu lafa ormaa laattanii ofii mana eeguu filattanii.
ሰሞኑን አራት ድርጅቶች ወደ አንድ መምጣታቸውን ለኦሮሞ ሕዝብ አብስረዋል። አንድነትን እየገለጹ ይገኛል። አንድነቱም ከአንጀት ይሁን ከአንገት ዛሬ ይለያል። ሁለት የፖለቲካ ድርጅቶች ተወካዮች ይዘን ቀርበናል። ከእነሱ ጋር እንወያያለን። ግን በፊት አንድ መሆን ሲቻል ዛሬ አንድነትን ለምን ተመረጠ? እናቶች አባቶች በሚያለቅሱበት ሰዓት፣ በርካታም የኦሮሞ ልጆች ደም እየፈሰሰ በነበረበት ሰዓት እየተገፋፉ አንዱም ባንዱም ሲቦጫጨቁ እንዳልነበረም ዛሬ አንድነት መጥቷል ይሉናል። እውነት ይሆን? የቄሮ ጉዳይ አነጋጋሪ ነው። አይጋ ፎረም የወያኔ ቅልብ ጋዜጠኞች የሰይፈ ነበልባል ውሸት ተጋለጠ፣ ጋዜጠኛ ኢዮብ ባይሳ ውሸታም እንደሆነ አይጋ ፎረም ለጥፎ ሲያስነብብ ነበረ። ቄሮም የሚባል የለም ሲሉ አስነብበዋል። ሰይፈ ነበልባል ጉዱ ፈላም ብለዋል። አንድ ነገር እዚህ ላይ አስረግጠን ለመናገር እንፈልጋለን። ሰይፈ ነበልባል ራዲዮም ቄሮም አገር ቤት እውነት አሉ፣ እየሰራንም እንገኛለን። እርግጠኛ ሆነን ልንመሰክር እንችላለን። ስለ ቄሮ ሬዲዮን ግን የምንለው ነገር የለም። ሁለት ሰዎች የተነሱ አሉ። አርቲስት ሴና ሰለሞንና ግርማ ጥሩነህ፣ ስለነሱ የምንለው ነገር አይኖርም። በርካታም አድማጮች ለመልእክት ይልኩልናል፣ እየደረሰንም ይገኛል። ቄሮ አለ፣ አገር ቤት እየሰራ ይገኛል። ሰይፈ ነበልባል ራዲዮ ለእውነት ስለ እውነት ቆመን እየሰራን እንገኛለን። በዚህና በተለያየ ጉዳይ ላይ ከአቶ ኦዳ ጣሴና እንዲሁም ከአቶ አሚን ጁንዲ ጋር እንወያያለን። ዶክተር በየነ ሶባን በዚህ ውይይት ላይ እንዲካፈሉ መልእክት አስቀምጠንላቸው ነበረ። ሊገኙ አልቻሉም። የኦዴፍ አመራሮች ሞራል ይኑራችሁ፣ ለመገኘት በርቱ ወይም እንደው ለመገኘት ሞክሩ እንላለን። እንግዶቼ ለቃለ መጠየቁ ፈቃደኛ ሆናችሁ ስለቀረባችሁ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እኛም እናመሰግናለን።
መልካም። እንግዲህ የኦሮሞ ድርጅቶች አንድነትን አብስራችኋል፣ አንድ ሆነናል ብላችኋል። ይሄ አንድነት አቶ ኦዳ፣ የኦሮሞ ድርጅቶች አንድ ሆነናል ካላችሁ እውነት አንድ ሆናችኋል? አንድ የሆናችሁበት አጀንዳ ምንድን ነው? የተስማማችሁበት አጀንዳን ለኦሮሞ ሕዝብ እስኪ ግለጹ። አንድነቱ እውነት ነው?
ጥሩ፣ አንተ ቅድም ብለዋል፣ ከአንጀት ነው ወይ ከአንጀት ብለሃል። ለማንኛውም የኦሮሞ ሕዝብ ችግር፣ ሰቆቃ፣ የማንነቱን መገፈፍ በጠቅላላውና ከመሬቱ ላይ የመባረር ሁኔታ ሁላችንም ያስደነገጠን እንዳሉ፣ ከዛም አልፎ ይህ መንግስት ምን ያህል የኦሮሞን ሕዝብ ባለበት ሁኔታ ሳይበገር ብዙ ችግሮችን ላዩ ላይ እንዳደረሰ ገብቶን የኦሮሞ ሕዝብ በአገር ቤት አንድነቱን አስጠብቆ በመላ ኦሮሚያ ውስጥ ማንነቱን እያሳየ ነው። እኛም ድርጅቶቹ በተለያየ መስክ ሄደን ወይም በተለያየ አቅጣጫ እንደ ግልጽ ነው እንደ ተናጠል ሄደን ከምንታገል የተለያዩ ሁኔታዎች በመካከላችን እንዳሉ ተጠብቆ፣ ማንነታችን ተጠብቆ ለኦሮሚያና ለኦሮሞ ሕዝብ በጋራ ልንሰራ የምንችላቸው ነገሮች ምንድን ናቸው ብለን እነዛ ካስቀመጥን በኋላ የተስማማንበት ብዙ ነገሮች አሉ። ይሄ ነው ብሎ ማለት አንችልም። ዋናው ነገር ግን የኦሮሞና የኦሮሚያን ሕልውና ለማስጠበቅ በጋራ የምንሰራው ነገሮችን ብዙዎች እንዳሉ ተገንዝበናል። ከዛም አልፎ ደግሞ በተለይ የህዝባችንን ሞራል የአንድነት በአንድነታችን ላይ ደግሞ ተመርኩዘን በውጭም ሆነ በውስጥ ልንሰራቸው የምንችላቸውን ነገሮችን የተቀመጡ አሉ። እዚህ ሚዲያ ላይ መግለጹ እንኳን አስፈላጊ አይመስለኝም። የሆነ ሆኖ ታሪካዊ የሆነ ስምምነት ነው የተደረገው። በአንገት ሳይሆን ከአንጀት እንደሆነ ነው እኔ የምገምተው። ሰፋ ያለ ስብሰባ፣ ሰፋ ያለ ጥንጠላ ነው የተደረገው። ስለዚህ በአሁኑ ጊዜ ባለው ሁኔታ ላይ ተመርኩዘን ያደረግናቸው ብዙዎቹ ስምምነቶች በስራ የሚውሉና ተጠያቂነት ያለባቸው እንደሆነ ነው የምናውቀው። ዋናው ነገር የኦሮሞ ሕዝብ የራሱን እድል በራስ እንዲወስን በመቀነባበር የምናደርጋቸው ስምምነቶች ናቸው፣ የምናደርጋቸው ሂደቶች ናቸው። ሁለተኛው ደግሞ እንደ ኦሮሞ ማንነታችን ጠብቀን፣ አንድነታችንን ጠብቀን፣ የእርስ በእርስ ሽኩቻ ሳይሆን በጠላት ላይ ያተኮረ፣ በጠላት ላይ ያነጻጸረ ትግል ለማካሄድ ነው የተስማማነው። ይሄ ራሱ በትልቅ ትልቅና historical ወይም ደግሞ ታሪካዊ ነው ብዬ ነው የምገምተው።
አቶ አሚን ጁንዲ።
በትክክልም ከአንገት ነው ወይስ ከአንጀት ለሚለው በእኛ አመለካከት ከአንጀታችን ነው የምንለው። ከአንገቱም ይሄንን ጉዳይ የወሰደ ካለ ህዝባችን፣ እናንተ ሚዲያዎች፣ ታጋዮቻችን ከአንገቱ እንኳ አስቦት ያለ የሚኖር ከሆነ ወደ አንጀት እንዲቀይር ማድረግ ተገቢ ነው እንጂ ገና ለገና ይሄ ነገር ከአንጀት ነው ወይስ ከአንገት ነው የሚለው ጥርጣሬ ውስጥ መግባት አስፈላጊ አይመስለኝም። በእኛ እምነት ሁላችንም አምነንበት ያደረግነው ጉዳይ ነው። ያሳመንን ነጥቦች ደግሞ ብዙ ናቸው። አንደኛ በህዝባችን ላይ ወሰን የሌለው ሰቆቃ እየደረሰ ያለው ይህንን ጉዳይ ገፍቶ ለዚህ ጉዳይ አድርሶናል። ለምን እስካሁን ዘገየ? እስካሁን ድረስ ተዉ፣ ምን ትጠብቃላችሁ? የሚሉ ብዙ ጥያቄዎች ሊኖሩ ይችላሉ። በመካከላችን የነበረው ጉዳዮች ምንም እንኳ የአመለካከት ልዩነቶች ብዙ ባይኖሩንም ብዙዎቻችን ትላንት አብረን የሰራን ሰዎች ነበር። በጣም የምንዋደድ፣ የምንፋቀር፣ አብረን ብዙ መንገድ አብረን የሄድን ታጋዮች ነበረን። በዚህ መካከል በመካከላችን በተፈጠረው ቅራኔ ብዙ ተቆሳስለናል። ይህንን ማሻር ነበረብን። ይህን ሊሽር ደግሞ የህዝባችን ሰቆቃ፣ ያለቁት ልጆቻችን፣ ህጻናቶች፣ ሴቶች ሳይቀሩ በህዝባችን ላይ የደረሰው ሰቆቃ ይህንን የነበረንን ቁስል እንኳ በመካከላችን እንድንሽር አድርጎናል ማለት ነው። ስለዚህ ይህ ነገር በጥርጣሬ አይን የምንመለከተው ጉዳይ መሆን የለበትም። እኛ ተስማምተን ያደረግነው ነው። ህዝባችን ደግሞ ይህንን እሰየው ብሎ እንድንገፋበት፣ እሰየው ብሎ አባላቶቻችን፣ ደጋፊዎቻችን፣ ህዝቡ፣ ሚዲያዎቻችን ይሄ ነገር ትክክለኛ መንገዱን ይዞ ያሰብንበትን ጉዳይ ላይ እንድንደርስ ግፊት ማድረግ አለበት። ከዚህ ሌላ ደግሞ በሀገር ቤት ውስጥ ያሉ ወንድሞቻችን ይህንን ጉዳይ ቄሮ ራሳቸው፣ ህዝባችን፣ በውጭ የሚገኙት civil organization ኖች ጠቅላላ ወደ አንድነት እንድንመጣ ብዙ ጊዜ ጥያቄያቸው ይሄ ነበር። ለነሱ ነው መልስ የሰጠነው። የኛ አንድነት የህዝባችንን ጥያቄ መልስ የሰጠ ነው። ሁለተኛ ደግሞ ለትግል አጋርነት ያደረሰን ነው። ይሄ ብቻም አይደለም። ነገ ለሚኖረን አገር እንኳ፣ ለነገ ኦሮሚያ እንኳ ብዙዎቻችን ስጋት ውስጥ የሚገቡ ሰዎች አሉ። ኦሮሞ እንደ ሶማሊያ ነው የምትሆነው የሚሉ አይነት አመለካከት ያላቸው ሰዎችም አሉ። ይሄንን እንኳ እስከዛ ድረስ እንኳ ሄደን ለዛ የሚዳርገን ጉዳይ እንደሌለና ኦሮሞ የራሱን በገዳ system ኡ ሲደራደር የነበረ ህዝብ ስለሆነ ማንኛውንም አይነት ችግሮችን ቀርፎ በሽማግሌዎች እርስ በርስ ተነጋግሮ መፍታት የሚችል ህዝብ መሆኑን ከተነጋገርን በኋላ የነገዋ ኦሮሚያ እንኳ ምን አይነት ገጽታ እንዳላት በህዝቦች መካከል ያለው ፍቅር፣ በድርጅቶች መካከል ያለው የፖለቲካ ስራዎች ራሳቸው ምን እንደሚመስሉ በሰፊው የገመገምንበት ጉዳይ ስለሆነ ይሄ ነገር እንደሚሳካና እውነተኛ እንደሆነ ነው የማምንበት። በእርግጥ ሰዎች ሰዎች ናቸው። ምንጊዜም ሰዎች በመካከል አይጠፉም። ብዙ ስንዴ ውስጥ አንዳንድ እንክርዳድ አይጠፋም። ከአመራሮች ተነስቶ ከአባላቶች፣ ከደጋፊዎች ከነዚህ ውስጥ ሰዎች ሊጠፉ አይችሉም። ይህንን ነገር በጥርጣሬ የሚያዩ፣ ይህን ነገር ገና ለገና ወደ አንድነት ስንናገር ወደ ወንበር የሚያስቡ እነኚህ መጥፋት አይችሉም። እነኚህም ደግሞ ብዙዎቻችን በዚህ ጉዳይ ስላመንን እንደሚጠፉ እርግጠኛ ነኝ። ሌላ መረሳት የማይገባው ደግሞ ወያኔ ደግሞ በዚህ መካከል ትክክል ብዙ ብዙ ጨዋታዎችን እንደሚጫወት መርሳት የለብንም። የአንዱ ድርጅት አባል መስለው፣ የአንዱ ድርጅት አመራር መስለው ብዙ ነገር ይጽፋሉ። ብዙ ነገር በዚህ ሚዲያዎች ላይ ሲተርቱ እናያለን። እርቁ ቆንጆ ነበረ፣ የዚህ ድርጅት አመለካከት ይሄ ነው፣ እንዴት ይሳካል ብለው ኦሮሞን መስለው የሚጽፉ ብዙ ሰዎች ሊኖሩ እንደሚችሉ አውቀን ይህንን ጉዳይ ብዙዎቻችን ኦሮሞዎች ብቻ ናቸው፣ ኦሮሞ ናቸው negative የሚጽፉት ብለን እንደዛ አይነት አመለካከት ሳይኖረው የወያኔ ሰላዮች ከኛው ጋር እዚህ ሚዲያ ውስጥም ምድረገጹ ላይ እንደሞሉ አውቀን የአንዳንድ ደካማ ሰዎችን አመለካከት ወደ ጎን ትተን ለዚህ አንድነት ህዝባችን ከኛ ጋር እንዲቆምና እንድናሳካው እንዲረዱ በዚሁ ጥሪያችን እናቀርባለን። እናንተ ሚዲያዎች በዚህ ላይ እንድትሰሩ እንጠይቃለን።
መልካም፣ አንድነቱ ጥሩ ነው። ግን መጥራት ያለበት ነገር፣ ግልጽ መሆን ያለበት፣ የኦሮሞ ህዝብ ማወቅ ያለበት ነገር አለ። አራት የኦሮሞ ድርጅቶች አንድ ሆናል ካላችሁ የአራቱ ድርጅት መሪ ማን ነው? ሁለተኛ የነበራችሁን አቋም ቀይራችኋል ማለት ነው። ይህ አራት የኦሮሞ ድርጅቶች ከኢትዮጵያ መንግስት ጋር ይደራደራል? ምክንያቱም እዛ ውስጥ ያላችሁ ድርጅቶች የተለያዩቹ በኢትዮጵያ አንድነት እናምናለን፣ ካለ ኢትዮጵያ ኦሮሞ ብቻውን ነፃ መውጣት አይችልም ብለው የተነሱ የነበሩ አሉ። አቶ ኦዳ፣ OLF የኦሮሞ ነጻነት ግንባር አቋሙን ቀይሯል?
መልካም አቶ፣ የኦሮሞ ነጻነት ግንባር አቋሙን አልቀየረም። የተስማማንበት ነገር ዋናው መርሄ ልዩነታችን እንዳለ ሆኖ አብረን ልንሰራቸው የምንችላቸው ምንድን ናቸው በሚል ላይ የተመረኮዘ ነው። በእውነቱ በንግግራችን ውስጥ፣ በውይይታችን ውስጥ ከሚያለያየን ነገሮች ይልቅ የሚያገናኘንና የሚያስተባብረን ነገሮች ብዙ መሆናቸውን የተረዳንበት ሁኔታ ነው ያለው። ማንኛውንም ሰው ወይም ማንኛውንም ድርጅት አቋሙን ሳይቀይር በኦሮሚያና በኦሮሞ ላይ ልንተባበርበት የምንችላቸው ነገሮች ምንድን ነው? ሁለተኛ ነገር ደግሞ የመጨረሻውና ወሳኝ የሚሆነው ማን ነው በሚል ላይ የተመረኮዘ ነው። እኛ እንደ አመለካከታችን የመጨረሻው ውሳኔ ለኦሮሞ ሕዝብ ነው የተውነው። እኛ ግን ልዩነታችንን እንዳለ ተጠብቆ አብረን ልንሰራቸው የሚችሉት ነገሮች ዋናዎቹ ያው ቅድም እንዳልኩት ወያኔን እና ይህንን ስርዓት በስር ነቀል በሆነ ሁኔታ ገርስሶ የመጣል ነው። በዚህ ላይ ሁላችንም ስምምነት ላይ ደርሰናል። ከዛ በኋላ ኦሮሞ ሕዝብ ራሱን በራሱን ያለምንም ገደብ እድል የመወሰን መብት ከተከበረለት በኋላ ሁሉም የራሱን idea አመለካከት ለህዝቡ የማቅረብና ህዝቡ እንዲወስን ላይ የተስማማ ነው። ስለዚህ ማን ይሄ ሀሳቡን ቀየረ፣ የድርጅት ሀሳቡን ቀየረ የሚባል ነገር የለውም። እንደ ኦሮሞ በኦሮሚያና በኦሮሞ ላይ ሙሉ ለሙሉ የተስማማንበት ጉዳይ ነው ማለት ነው፣ ሁኔታም ነው። ይህ እንግዲህ ከማንኛውም ጊዜ የበለጠ ያቀራረበንና በተለይ በኦሮሞና በኦሮሚያ ላይ ያስማማን ነገር ነው ማለት ነው። ልዩነታችንን የፈለግንበት ጊዜ ነው ማለት ነው። ወደኋላ አልፈን ወደኋላ ተመልሰን ከዚህ በፊት የተደረጉትን ሁኔታዎች ላይ ማተኮር ሳይሆን ለወደፊት ምን ማድረግ አለብን፣ በአንድነት መስራት የምንችላቸው ነገሮች ምንድን ናቸው፣ እንደ ድርጅቶች ለኦሮሞ ሕዝብ የምናበረክተው ነገር ምንድን ነው በሚል ላይ የተመሰረተ ነው ነገርየው።
የኦሮሞ ነጻነት ግንባር ህዝብን በማደራጀት፣ ጦርን በማደራጀት እና ወያኔን ደግሞ እሱ በሚያውቀው ቋንቋ ስር ነቀል በሆነ ሁኔታ ገርስሶ በመጣል ላይ ያለና በዛም የሚያምን ስለሆነ አመለካከቱን ያልቀየረ ድርጅት ነው።
አቶ አሚን።
ያ ከጥያቄዎች አንዱ የእናንተ የአራቱ ድርጅቶች ሊቀመንበር ማን ነው? ሁላችሁም አቋማችሁን ቀይራችኋል የሚሉ ጥያቄዎች አሉበት። አንደኛ ድርጅት አላዋሃድንም። ድርጅቱ ተዋህዶ አንድ መዋቅር ሆኖ በአንድ ስርዓት ስር፣ በአንድ ድርጅት ስር ወይ በአንድ መሪ ስር አልተጠናቀቀም። ምኞታችን እዛ እንዲደርስም እንፈልጋለን። ለአሁኑ ግን ያደረግነው ከሁሉም ድርጅቶች ውስጥ የተውጣጣ ይህንን ድርጅት ኔትወርክ የሚሰራ ብዙ ያስቀመጥናቸው point ኦች አሉ። ቅድም እንደገለጽኩት ስለ ኦሮሚያ፣ ስለ የህዝባችን የወደፊት እጣ ፋንታ፣ ስለ የራስን እድል በራስ የመወሰን ጉዳይ እነኝህን በመሳሰሉትና በዲፕሎማሲ መስፈርት ላይ ደግሞ እኛ በኦሮሞ ህዝብ ስም በአንድ አፍ መናገር እንድንችል፣ በህዝባችን መካከል ያለውን በድርጅቶችና በድርጅቶች መካከል ያለውን ግንኙነትና አሰራር ይህንን በተመለከቱ ብዙ point ኦች ላይ ከሁሉም ድርጅቶች የተውጣጣ ኮሚቴ እንዲቋቋም አድርገናል ማለት ነው። ይህ ኮሚቴ ነው እንግዲህ ለወደፊቱ አንተ ወዳልከው መንገድ ሊያመጣን የሚችሉ ማለት ነው። ሌላው ደግሞ አመለካከታችሁን ደግሞ አቋማችሁን ቀይራችሁ ነው። በጣም የሚገርመው ልክ ወንድሜ እንዳለው ብዙ ብዙ አቋሞቻችን በጣም የሚቀራረቡ ናቸው። ብዙ ጊዜ ስንናገር የነበረው ይሄንኑ ነው። ብዙ የዓላማ ልዩነቶች የለን። Basic በሆኑ ጉዳዮች ማለት ነው። ስለ ኦሮሞ ህዝብ፣ ስለ ኦሮሞ ትግል፣ ኦሮሞ ህዝብ እስካሁንም በጨቋኙ ስርዓቶች ስር መኖሩንና ይህ ስርዓት መፍረስ እንዳለበት በሚሉ ጉዳዮች ላይ ተስማምተናል ማለት ነው። እነኚህ basic የሆኑ ጉዳዮች ናቸው። የኦሮሞ ህዝብ የራስን እድል በራስ የመወሰን ጉዳይ በሚለው እነኚህ basic ናቸው። ትላንት እንኳ በሌላ አይነት አመለካከት የነበርን ሰዎች እንኳ ብንኖር በዚህ በድርጅቶች ውስጥ ይህንን ጉዳይ ራሱ አንድ በሆነ አቋም ልናስቀምጠው ችለናል። ስለዚህ አንተ ወዳልከው ጉዳይ ልንመጣ ነው ማለት ነው። ወደፊት እንመጣለን ብለንም እንገምታለን። ጥያቄያችን ህዝባችን የራስን እድል በራስ የመወሰን ጉዳይ ላይ ከተስማማን ትግላችን ደግሞ ይህንን ስርዓት ይህ አሁን የተዋቀረው የወያኔ ስርዓት ህዝባችንን የጎዳ፣ ህዝባችንን የዘረፈ፣ ህዝባችንን ያፈናቀለ መሆኑን ካመንበት ይሄንን ማፍረስ አለብን በሚለው ጉዳይ ስለተስማማ ይሄንን በጋራ ሆነን በአንድ ጦር፣ በአንድ መሪ፣ በአንድ ስርዓት ለመጣል ምኞታችን ነው። ወደዛ ደግሞ እንመጣለን ብለን ነው የምናስበው። በመካከላችን የተፈጠረው የሰራነው ኔትወርክ ይህንን ጉዳዮች እንኳን የሚያመቻች ነው ብዬ ነው የምገምተው። ጨረስኩ።
መልካም አቶ ኦዳ፣ መቼም አንድነት ጥሩ ነው። እናንተ የኦሮሞ ድርጅቶች አንድነት ፈጥራችሁ የኦሮሞ ሕዝብ ላይ የሚደርሰውን በደል ለማስወገድ እየጣራችሁ ትገኛላችሁ። የወያኔ መንግስት የኦሮሞ ሕዝብን ብቻ አይደለም የሚበድለው፣ የተቀራውንም ሕዝብ እየበደለ ይገኛል። እንደው ይህ ድርጅት የኦሮሞ እንደዚህ አንድነትን እንዳበሰራችሁት ከተቀራው ሕዝብ ጋር በልዩነታችሁን ይዛችሁ መስራት አትችሉም፣ አንድ ተዋውዳችሁ ወያኔን ማስወገድ አይቻልም። ልክ አሁን የኦሮሞ ድርጅቶች ልዩነታችሁን ይዛችሁ በሚያስማማችሁ ነገር ተስማምታችሁ እየታገላችሁ እንዳላችሁ የአንድነት ኃይሎችንም እንደዛ ለማድረግ ሞክራችኋል ወይስ እቅድ አለ?
በጣም ጥሩ፣ በጣም ጥሩ ጥያቄ ነው አቶ ኢዮብ። የኦሮሞ ህዝብ እንደምታውቀው የማንንም ህዝብ መብት የሚጻረር ወይንም ደግሞ against ማንኛውም ህዝብ የማይታገል ህዝብ ነው። የራሱ ነው በራሱ እድል የመወሰን እና በሰላምም ከጎረቤቶቹ ጋር ለመኖር የሚፈልግ ህዝብ ነው። ይህም ደግሞ በወሬ ደረጃ ሳይሆን በስራ ያስመሰከረ ህዝብ ነው። Now ይህንን ካልን በኋላ እንደ ድርጅት የተወሰዱ ብዙ እርምጃዎች አሉ። አንዱን ብቻ ለመጥቀስ ራስን በራስን እድል በመወሰን ላይ ጽኑ አቋም ያላቸውን በዛች አካባቢ የሚኖሩትን ህዝቦች ጋራ ለመስራት በተደረገው ውሳኔ PAFD ን አቋቁመናል። ከአምስት ድርጅቶች in fact ስለ 67ቱን የሀገሪቷን ህዝብ ብዛት፣ የሀገሪቷን መሬት ብዛት የሚያጠቃልል ሁኔታ ነው የተሰራው። አሁንም እኛ በስምምነታችን ውስጥ ከማንኛውም ህዝብ ጋራ የመስራት ሙሉ ለሙሉ የተቃወመ የለም። ሙሉ ለሙሉ የተስማማንበት ነገር ነው። እኛ የምንፈልገውና የምንጠይቀው ነገር በመጀመሪያ ደረጃ ከእኛ ጋራ ለመስራት የሚስማማው ድርጅትም ሆነ ህዝቦች የራስን በራስ እድል መወሰን መብት ሙሉ ለሙሉ ያለ ገደብ መቀበል መቻል ብቻ ነው። ያ ከሆነ ወያኔን አብሮ ሰርቶ ለመጣል፣ ስርዓቱን ለመገርሰስ አብሮ የማንሰራበት ምንም ምክንያት የለም፣ የማንተባበርበት ምክንያት የለውም። ስለዚህ እኛ እንደጀመርነውና ቅድም እንዳልኩት historical ወይም ታሪካዊ ነው እንዳልኩት ከራሳችን ጀምረን በአካሄድ ውስጥ፣ በስራ ትብብር ውስጥ አሁን በቅንጅት ደረጃ የፈጠርነውን ሁኔታ አልፈን ተራምደን ሌላ ሁኔታዎችን ለመፍጠር ዝግጁ መሆናችን እንዳለ ሆኖ ከሌሎችም ህዝቦች ጋራ የማንሰራበትና አመቺ ደግሞ ከሆነ የተለያየ ልዩነቶች እንኳን በመካከላችን ቢኖሩ የማንፈታበት ምክንያት የለም። የማንለውጠውና ከአቋማችን ፈቀቅ የማንለው ሁኔታ ያቺ የህዝቡን ራስ በራስ የመወሰን ያለምንም ገደብ መቀበል ብቻ ነው።
መልካም። አቶ አሚን ጁንዲ።
አቶ ኦዳ በትክክል አስቀምጦታል፣ ግልጽ በሆነ ቋንቋ ማለት ነው። አንደኛ በብዙ መድረኮች ላይ የኦሮሞ ኤሊቶች ሲገልጹ ነበረ። ትግል ያነጣጠረው በኢትዮጵያ በምትባለው አገር ውስጥ ከብዙ ጊዜ ጀምሮ ሲመጣ ሲወርድ የነበረውን ስርዓት የሚቃወም ትግል እንደሆነ በብዙ በብዙ ጊዜ አብራርተናል። አሁንም ቢሆን ትግላችን የሚያነጣጥረው በወያኔና በወያኔ ስርዓት ላይ እንጂ በህዝቦች ላይ የሆነ ስርዓት ትግል አይደለም። ይህንን ግልጽ አስመስክረናል ማለት ነው። አሁንም ቢሆን የወያኔን ስርዓት እንጂ የወያኔ መሪዎች ብዙዎቻቸው ከትግራይ ስለፈለቁ ከትግራይ ህዝብ ጋርም አይደለም። ያለፈውንም ስርዓት ስንቃወም የነበረው አማራዎችን ሳይሆን አማራዎችን የመሰረቱትን ስርዓት ነበር። ከህዝቦች ጋር የተገናኘ ጉዳይ የለው። አሁን ትግላችን ወያኔ የአማራን ህዝብ እየገደለ ነው። የአማራን መሬት እየቀማ ነው። ወያኔ የኦጋዴን ህዝብ እየገደለ ነው። የኦጋዴንን መሬት እየቀማ ነው። የቤኒሻንጉልን መሬት እየቀማ የኦጋዴን የቤኒሻንጉልን ህዝብ እየገደለ ነው። የጋምቤላን ህዝብ እየገደለ መሬታቸውን እየቀማ ነው። የአፋርን መሬት እየቀማ ነው። ህዝባቸውን እየገደለ ነው። የኦሮሞንም በዛው መሰረት ማለት ነው። ይህ ህዝብ አንድ ጠላት ብቻ እንዳለው በግልጽ እያየነው ነው። ይህንን ህዝብ የማዋቀር፣ ይህንን ከዚህ ህዝብ ጋር የመስራት ኃላፊነቱ ከማንኛውም ህዝቦች በላይ የኛ የኦሮሞ ህዝብ ነው ብዬ ነው የምገምተው። ስለዚህ አቶ ኦዳ እንዳለው የመጀመሪያውን homework ኣችንን ጨርሰናል ብዬ ነው የምገምተው። እስካሁንም የተደረጉት አንዳንድ ስምምነቶች ምናልባት የከሸፉትን በዚህ ጉዳይ ሊሆን ይችላል። የውስጥ ችግራችንን ሳንፈታ፣ የውስጥ አንድነታችንን ሳናጠናክር አልፈን ከሌሎች ጋር የመሰረትናቸው አንዳንድ ድርድሮች ወይ ደግሞ አንዳንድ alliance ኦች፣ አንዳንድ አብሮ የመስራት ፍላጎቶች ስኬታማ ያልሆኑበት ጉዳይ ራሱ ምናልባት ይሄ ሊሆን ይችላል። Step one ን በደንብ accomplish ያደርገናል ብዬ ነው የምገምተው። ለዚህ እሰየው ብንባል ቆንጆ ነው። የሚቀጥለው ከማናቸውም አይነት ድርጅቶች ጋር ቅድም አቶ ዳን እንዳለው especially ማንኛውም አይነት ዲሞክራቲክ መብትን የሚያምን ድርጅት፣ ዛሬም ቢሆን ኢትዮጵያን በሌላ መንገድ ሰራታለሁ እንኳ የሚል ድርጅት ቢኖር፣ ከሌሎች ህብረተሰቦች የወጣ ድርጅቶች፣ በኢትዮጵያ ውስጥ በዲሞክራቲክ መብት የሚያምን ስርዓትን መፍጠር የሚፈልግ ድርጅት የራስን እድል በራስ የመወሰን መብት በ international law እንኳ የተፈቀደ ስለሆነ በዚህ የማያምን ድርጅት ዲሞክራቲክ ድርጅት አይደለም ማለት ነው። So immediately ከጨዋታ ውጪ መውጣት የሚገባው ድርጅት ነው ማለት ነው። ኢትዮጵያ ውስጥ ያለው ስርዓት ኢ-ዲሞክራሲ ነው ብሎ የሚያምን ድርጅት፣ ኢትዮጵያ ውስጥ ዲሞክራሲን እንፈጥራለን ብሎ የሚያምን ድርጅት የራስን እድል በራስ የመወሰን መብት ከዲሞክራሲ መብቶች አንዱ መሆኑን አምኖ በዛ ውስጥ የሚያስገባ ከሆነ ማንኛውም አይነት ድርጅት ይሁን ከእሱ ጋር መስራት ፍላጎታችን ንጹህ ነው ማለት ነው። ይህንን የማይቀበል ድርጅት ግን ነገም የወያኔን ቦታ ተክቶ በወረቀት ላይ ብቻ የራስን እድል በራስ የመወሰን መብት አስቀምጦ ህዝቡን የሚበዘብዝበት ስርዓትን የሚወክል ተመልሶ እሱኑ ለመተካት የሚፈልግ ስለሆነ እሱንም እኩል እንታገለዋለን ማለት ነው። ስለዚህ እኛ የደረስንባቸው ነጥቦች ይህንን ሁሉ በግልጽ ያስቀመጠ እና የወደፊት የዛችን አገር ብዙ ጊዜ የወያኔን ስርዓት ለማፈራረስ ስንል፣ የወያኔን ስርዓት ለመንቀል ስንል ኢትዮጵያን እንደማፈራረስ ወይ ደግሞ ኢትዮጵያን እንደማፈንቀል በዛ አይነት ሁኔታ translate የሚያደርጉ አንዳንድ ድርጅቶች ሊኖሩ ይችላል። Sorry for that። እንደ አመለካከታችንም ትግላችንም ከዛ ጋር የተገናኘ አይደለም። ስርዓት ነው የሚፈርሰው። ወያኔ ያስቀመጠው የ military ስርዓታቸው፣ የ intelligence ስርዓታቸው፣ የብዝበዛ የ economic ብዝበዛ ስርዓታቸው፣ የማፈናቀል ስርዓታቸው፣ ይህንን ነው ማፍረስ የምንፈልገው ማለት ነው። Thank you።
መልካም። እስኪ በዚህ ዜማ እረፍት እናርግና ደግመን እንገናኛለን። በኦሮሚያ ክልል የተከሰተው የህዝቦች የመብት ጥያቄ ጋር የአመፅ ተያይዘው ጋራ በርካታም የኦሮሞ ወጣት ልጆች ታስረዋል፣ ተገለዋል፣ ተሰደዋል። ግን ለምን ይሆን? በዚህ ዜማ ቆይታ እናርግና ተመልሰን እንገናኛለን። መልካም ቆይታ።
Jirra jirtu saba koo, jirra jirtu, jirra jirtu lammii koo, jirra jirtu. Akka ilmaa singiraa gargar facaane jirra sayoomi jaha wal garraa. Akka callee ciccittee addaan facaane jirra mee yoomi jaha wal garraa. Warra rakkatee fayyadee dureessa afaalooni gurraacha Afrikaadhaan gooftaa bulluqoo jooni afaan kuturaa kaanaan gaafa gadaadhaan bulu barbaadu dhadhaa nyaachaa warra daa'ima gurguru warri kuturaa kaanaan gaafa gadaadhaan bulu barbaadu dhadhaa nyaachaa warra daa'ima gurguru gadaa malee abbaan koo gadadoo argeen beeku tiseelloonitu hedduu tokko danda'ee beeku gadaa malee warri koo gadadoo argeen beeku tiseelloonitu hedduu tokko danda'ee beeku. Nu har'a turre isaanii gadhiifne gadhiifamne. Gaaddisa sabaa guddaa walitti nu qabuu dhabne bishaanii fi bineensaan nyaatamuuf saaxilamne waaqannee waaqatamne. Nu har'a turre isaanii gadhiifne gadhiifamne. Gaaddisa sabaa guddaa walitti nu qabuu dhabne bishaanii fi bineensaan nyaatamuuf saaxilamne waaqannee waaqatamne.
ተወዳጇን ድምፃዊ ስለ ዜማዋ ከልብ እናመሰግናለን። የኦሮሞ ሕዝብ እጣ ፈንታው ሞት፣ ስደት፣ እስር፣ እንግልቱ እንደበዛበት ዛሬም ቀጥሏል። በኦሮሚያ ክልል የተቀሰቀሰው የኦሮሞ ሕዝብ የመብት ጥያቄ ጋር ተያይዘው በሺዎች የሚቆጠሩ የኦሮሞ ልጆች ወደ እስር ቤት ተጉዘዋል። ገሚሱም ባህር በልቷቸዋል። ሌሎቹ ደግሞ በወያኔ ጥይት ሐሩር አረው ተገለዋል። አቶ ኦዳ ጣሴ፣ በኦሮሚያ ክልል የተቀሰቀሰው የኦሮሞ ሕዝብ የመብት ጥያቄ ጋር ተያይዞም በርካታ የኦሮሞ ልጆች ተገለዋል። የእርሶ ድርጅት የኦሮሞ ነጻነት ግንባር ታጥቆ እንደሚንቀሳቀስ እናንተም የተቀረውም የኦሮሞ ሕዝብ ያውቃል፣ እየተገለጸም ነበረ። ለወገኑ ለኦሮሞ ሕዝብ መከታ መሆን ለምን አቃተው? የኦሮሞ ሕዝብ እየጠየቀ ያለው እንደውም የሚሉት ምንድን ነው? የኦሮሞ ነጻነት ግንባር መሳሪያውን አስቀምጦ ዳንስ ጀምሯል ይባላል። ምን ይሉኛል?
በጣም ጥሩ ጥያቄ ነው። የዳንሱን ጉዳይ እንኳን መደነስ ለለመዱ እንተዋለን። ግን እውነታው የኦሮሞ ነጻነት ግንባር በየጎሌው ከወያኔ ጋር እየተፋለመ ያለ ድርጅት ነው። በመሳሪያ ብቻ ሳይሆን በድርጅት፣ በመሬት ላይ፣ በዲፕሎማሲ፣ በተለያዩ መስኮቹ እየታገለ ያለ ነው። አሁን ያለው የሚታየው የሀገር ጥያቄ ንቅናቄም የኦሮሞ ድርጅቶች በተናጥልም ሆነ በየራሳቸው ታግለው ያፈሩት ነው እንጂ እንዲሁ overnight ወይም በአንድ ሌሊት የመጣ ነገር አይደለም። ይህ የትግል ሁኔታዎች፣ የትግል ስልቶችን ማወቅ የሚያስፈልገው ጥያቄ ነው። ይህንን ካልኩ በኋላ የኦሮሞ ሕዝብ ጭቆና፣ ሰቆቃ እየበዛበት እየተማረረ ያለ ሕዝብ ሆኖ ሳለ አሁን ደግሞ ከአገሩ ላይ ተፈናቅሎ ለረሃብ የተዳረገ ሕዝብ ነው። ስለዚህ በቃን፣ ቁጭ ብለንም መታሰር፣ መገደል፣ ከሀገር መባረር፣ ከመሬታችን ላይ መፈናቀል አልቀረልንም። ስለዚህ ይህ ስርዓት አብቅቶ እኛ የራሳችንን እድል በራሳችን ያለምንም ገደብ መወሰን አለብን ብሎ የተነሳ ህዝብ ነው። ይህ ማለት የአገሩ ባለቤት ማንነትን፣ የራሱን መብት ሙሉ ለሙሉ የማስከበር ጥያቄ ነው። ሰው ሸራርፎ እንደሚያቀርበው ሳይሆን ጥያቄው ዋናውና መታወቅ ያለበት የራስን በራስ እድል የመወሰን መብት፣ የአገሩ ባለቤት የመሆን መብት ጥያቄ ነው። እንግዲህ በትግል አካሄድ ውስጥ መሞት፣ መታሰር፣ ከአገርም መባረር እንዳለ ህዝባችን ጠንቅቆ ያወቀበት ጊዜና ለማንኛውም መስዋዕትነቱን ለመክፈል የተዘጋጀበት ጊዜ ነው ማለት ነው። የማይቀለበስ ትግል ነው እየተካሄደ ያለው። ስለዚህ ወያኔ መንግስት ለምሳሌ እየተንገዳገደ ያለበት መንግስት ነው። ስርዓቱ ራሱ ከመሰረቱ እየተነቃነቀ ያለ መንግስት ነው።
እሱን እኮ ነው አቶ ኦዳ፣ እሱን እኮ ነው አሁን ወያኔ አሁን ላንተ እየገለጻችሁ ያሉት ወያኔ ተንገዳግዷል ነው። ከተንገዳገደ የኦሮሞ ነጻነት ግንባር የታጠቀ ነው። የኦሮሞ ህዝብ 50 ሚሊዮን 40 ሚሊዮን የሚባል ህዝብ ነው። ለምንድን ነው መጣል ያቃተው? ለምንድን ነው የኦሮሞ ነጻነት ግንባር አንድ ግንባር የምታክል መሬት በዚህ ሰዓት የኦሮሞ ህዝብ የተለያየ አካባቢ ነፃ ያወጣበት ሰዓት ነበረ። 5 ሰዓት 6 ሰዓት ተቆጣጥሮ ነፃ ያደረገበት ቦታ ነበረ። ኦነግ ለምን ያንን ቦታ መያዝ አቃተው?
በጣም ጥሩ look አቶ ኢዮብ፣ እሱን እንኳን ጥያቄውን ጥያቄውን ወያኔው ራሱ መጠየቅ ይቻላል መሰለኝ። ምክንያቱም በምድር ላይ on the ground እየተሰራ ያለው ምን እንደሆነ ወያኔዎች ራሳቸው ያውቃሉ። እኛ እንደምናምነው የኦሮሞ ሰራዊት የሚንቀሳቀስበት ምድር በጠቅላላ ነፃ ነው ብለን ነው የምናምነው። ባንዲራችን እዛ ጋር አካባቢ አቁመን ከዚህ በኋላ ይህ አካባቢ ነፃ ነው ባንልም የኦሮሞ ሰራዊቶች የሚንቀሳቀሱበት ምድሮች በጠቅላላ ነፃ ነው። ይህ ደግሞ የሽምቅ ተዋጊዎች ስልትና አካሄድ ነው እንጂ የሁለት መንግስታት ጦርነት አይደለም። ስለዚህ ሁኔታውን አጥብቆ ማወቁ ምላሽ ሊሆን ይችላል። የኦሮሞ ሰራዊት በአሁኑ ጊዜ በብዙ fronts፣ በብዙ ግንባሮች እየታገለ ነው። ወያኔ መቆሚያ ያሳጣው ሰራዊት ነው። እነሱ ራሳቸው ሳይወዱ በግድ የዋጡትና እያመኑት ያለ ሁኔታ ነው። ስለዚህ እኛ ብዙ ይሄ ጥያቄ ብዙም ጊዜ የሚነሳው ውጭ ካሉ ሰዎች መሆኑን እናውቃለን። On the ground ያለውን ሁኔታ ካለማወቅ የተነሳ ይመስለናል። በአሁኑ ጊዜ ወያኔ እየተንገዳገደ ጦሩን እንዳለ አንድ ጊዜ ወደ ምስራቅ፣ አንድ ጊዜ ወደ ምዕራብ፣ አንድ ጊዜ ወደ ሰሜን፣ አንድ ጊዜ ወደ ደቡብ እየላከ ያለው ሁኔታ ምንድን ነው እንደዚህ ሊያደርገው የቻለ ብሎ ማሰቡ ራሱ በጣም አስፈላጊ ነው እዚህ ላይ።
መልካም አቶ አሚን ጁንዲ፣ እንግዲህ ጥያቄን ሰምተውታል። በኦሮሚያ ክልል የተከሰተው የኦሮሞ ሕዝብ የመብት ጥያቄ ጋር ተያይዞ በርካታ የኦሮሞ ልጆች እየተገደሉ፣ እየታሰሩ፣ እየተሰደዱ የባህር የአሳ መጫወቻ ሆነዋል። የእርሶ ድርጅት ይህ የኦሮሞ ሕዝብን ለምንድን ነው ማስጣል ያቃተው? ለምን ከለላ መሆን አልቻለም?
በጣም ቆንጆ ጥያቄ ነው እና ከባድም ጥያቄ ነው። በትክክል የኦሮሞ ድርጅቶች የአመራር አካላቶች ከማንም የኦሮሞ ሕዝብ እኩል፣ እንዲያውም በበለጠ ማለት እችላለሁ፣ ይህንን ህዝብ ለዚህ ህዝብ የተሻለ ህይወትን እናመጣለን፣ ይህንን ህዝብ ከዚህ አሰቃቂ ህይወት እናድነዋለን ብለን ከቆምነው በላይ እነኚህን አይነት መሰሉትን አሰቃቂ ጉዳዮች ስንመለከት ከኛ በላይ ብዙ የሚቆስል ያለ አይመስለኝም። ውስጣችን ከማንም በላይ ያረረ ከኛ በላይ የለም። ትግላችን ደግሞ በጣም ውስብስብ ጉዳይ ውስጥ ነው ያለው። አንደኛ በራሳችን በመካከላችን ያለው ጉዳይ አንደኛው ውስብስቡ ጉዳይ ነው። ሁለተኛው ደግሞ ወያኔዎች በዛ አካባቢ የሰሩት ጉዳይ በጣም ትግላችንን ውስብስብ አድርጎታል። ወያኔዎች ብዙ ብዙ የኦሮሚያን አጎራባች ሀገሮች፣ የኢትዮጵያን አጎራባች ሀገሮች የራሳቸው የ intelligence መንበር አድርገውታል ማለት ይቻላል። በሱዳን ውስጥ ለትልቋ ሱዳን ማለት ነው። ለትልቋ ሱዳን መሬት በጎንደር በኩል ያለውን አንዳንድ ለም መሬቶችን ቆርጠው ለሱዳን በመስጠት፣ ጉቦ ማለት ነው ማለት ይቻላል፣ በመስጠት ሱዳን ደንበኛ alliance ከኢትዮጵያ ጋር እንድትሆን አድርጓል። ሁለተኛ በ South Sudan በኩል ደግሞ እንዲያውም የወያኔ ኮርፖሬሽኖች በ South Sudan highway የሚሰሩላቸው፣ ኤርፖርቶችን build የሚያደርጉላቸው፣ ድልድዮችን የሚሰሩላቸው ደንበኛ alliance ሆነዋል። አሁን በኦጋዴን አካባቢ ምን በጋምቤላ አካባቢ የምንሰማቸው እነኛ አሳቃቂ ጉዳዮች፣ የ South Sudan ወታደሮች ጋምቤላ ውስጥ ገብተው የጋምቤላን ሕዝብ እንደዚህ እየጨፈጨፉ ልጆቻቸውን እየሰረቁ ላሞቻቸውን የሚወስዱበት ጉዳይ ምስጢሩ ውስጡ ገብተህ ስታየው የጋምቤላን ሕዝብ ከዛ የማፈናቀል ጉዳይ ነው ማለት ነው። Very fertile area ነው። ብዙ ሚኔራሎች እዛ አካባቢ ያሉ፣ ብዙ የወያኔ ኮርፖሬሽኖች እዛ አካባቢ ፋብሪካ አቋቁመዋል ማለት ነው። ያንን ህዝብ ከዛ ለማፈናቀል በዛ ላይ የሰሩ። ይህ ማለት የፈለኩት ጉዳዩ ነጥቡ ሌላ ቢሆንም ምን ያህል እነሱ በጎረቤት አገሮች ላይ ያላቸውን influence ለማሳየት ነው። South Sudan ውስጥ ያንን የመሰለ ጉዳይ እየሰሩ ነው።
በሶማሊያ ውስጥ የምናውቀው ጉዳይ ነው። እንግዲህ ሶማሊያን ራሳቸው እያስተዳደሩ ነው ማለት ይቻላል። በዚህ ጉዳይ ደግሞ ከ western ኦች ጋር ደንበኛ alliance ን ፈጥረዋል። በ East Africa super power ሆነው ቁጭ ሊሉ ይፈልጋሉ። ጅቡቲ ውስጥ የራሳቸው ወደብ ነው ማለት ይቻላል። እነኚህ ጉዳዮች ትግላችንን ውስብስብ አድርገውታል። የ military ወታደራዊ ኃይላችንን ውስብስብ አድርገውታል። ቢሆንም ግን በሀገር ውስጥ ልክ አሁን ወንድሜ ቅድም እንዳለው አንዳንድ ይህ ነው የማይናቁ እርምጃዎች እየተወሰዱ ናቸው። እነኚህ እርምጃዎች ደግሞ በሚዲያ follow የሚደረጉ አይደሉም። ብዙዎቹ ሚዲያ በየቦታው ተገኝቶ የወታደራዊ ስትራቴጂው ተቀይሮ በ guerrilla system ከአንድ ቦታ በአንድ ቦታ እየተነቃነቁ፣ ከአንድ ቦታ በአንድ ቦታ እየተነቃነቁ አንዳንድ የወታደራዊ ጥቃቶችን እያካሄዱ ነው። ግን እነኚህ ደግሞ አመርቂ ሆነው ስለማይታዩ ይሄ ነው ብሎ ወጥቶ መናገሩ በጣም አስቸጋሪ ነው። እና ይሄ ወታደራችሁ ለምን ይሄንን ህዝብ protect አላደረገም የሚለው በደንብ ውስጡ ዘልቀን ማየቱ አስፈላጊ ነው። ይሄንን ውስብስቡ ችግር ማየት አለብን።
አቶ አመንጁንዲ፣ የኔ ጥያቄ ቀጥታ እንዲመልሱልኝ እፈልጋለሁ። የኦሮሞ ህዝብ እየተገደለ ነው ያለው። የኦሮሞ ህዝብን እናድናለን፣ የኦሮሞ ህዝብን እንወክላለን፣ የኦሮሞ ህዝብ ህመም ይሰማናል ብላችሁ የተቀመጣችሁ ደግሞ እናንተ አመራሮች ናችሁ። ለምንድን ነው የኦሮሞ ህዝብ ህመም የሚሰማችሁ ከሆነ ማስጣል ለምን አልቻላችሁም? አቶ አሚን ጁንዲ፣ የእርስዎ የሚወክሉት ድርጅት በመሬት ላይ በኦሮሚያ ክልል ውስጥ ይንቀሳቀሳል? ህዝባችሁን እያስጣላችሁ ትገኛላችሁ?
Definitely ይንቀሳቀሳል። እንግዲህ አሁን በዚህ ሰፈር ተንቀሳቅሰዋል። በዚህ ሰፈር የተደረገውን ወታደራዊ ጥቃት የኛ ድርጅት ነው የሰራው ብዬ በዚህ በሚዲያ ላይ መዘርዘር አልፈልግም። እኛ ድርጅቶቻችን እንደምናምነው በአንዳንድ ቦታዎች አመርቂ የሆነ ጥቃትን ፈጥረዋል ብዬ ነው የማውቀው። ማወቅ የሚገባ ጉዳይ ቢኖር እኔ ያለሁበት ድርጅት መሪዎቻችን ብዙዎቻቸው ማለት ነው ለብዙ ጊዜ በኦሮሚያ ውስጥ ወታደራዊ የኦነግን ወታደራዊ ኃይል የሚያንቀሳቅሱ የ military commander ኦች ናቸው። So አገር ቤት ውስጥ የነበሩትን አንዳንድ dormant የሆኑት ሴሎችን active አድርገው ዛሬ እየተንቀሳቀሱ ያሉ አሉ። ስለዚህ ይሄ አይደለም ትልቁ ጉዳይ፣ ይሄ አይደለም። የወታደራዊ ኃይሉ አንተ እንደምትመኘው ሐረርጌን ተቆጣጥሮ ወይ ባሌን ተቆጣጥሮ ለምን አያሳዩም ከሚለው ጉዳይ ስትመለከት ያለውን የወታደራዊ ችግሩን ውስብስብ ጉዳዩን ቅድም የገለጽኩትን በሰፊው ማየት አለብን። ዋናው ጉዳይ እኛ በሀገር ውስጥ በቄሮዎች የሚሆኑ በተመሳሳይ ጉዳዮች ህዝቡ ዛሬ በምን አይነት ሁኔታ ተዋቅሮ እንዳለና የህዝቡ ንቃት ህሊና የት ዳር እንደደረሰ ስታየው ወታደር ማለት ይሄ ነው፣ ጦር ማለት ይሄ ነው። የህዝባችን የአመለካከት ብስለት ነው ጦሩ ማለት ነው።
ምንም የህዝብ ብስለት ቢኖር፣ ህዝብ የመብት ጥያቄ ቢያነሳና ቢታገልም፣ ህዝብ መሪዎች ከኋላ ተደብቃችሁ ህዝብ ከፊት ለፊት ወጥቶ ህዝብ እያለቀ እናንተ ከኋላ የምትሆኑበት፣ ሰራዊት መሳሪያ የያዘው ከኋላ ተደብቆ ህዝብ ባዶ እጁን የሚሞትበት ይህ ትግል አይደለም። አቶ አሚን ጁንዲ።
አቶ ኢዮብ፣ አንድ ጊዜ ላቋርጥና እዚህ ላይ I think focus ያደረግከው በእውነቱ የሚያናድድ ሁኔታዎች ላይ ነው። የኦሮሞ ህዝብ በኦሮሞ ህዝብ ላይ የሚደርሰውን ማንኛውንም ችግሮች የሚፈልግ ድርጅትም ሆነ ሰውም የለም። መታወቅ ያለበት ነገር ግን በትግል ውስጥ መሞት፣ መገደል ማለት ነው፣ መታሰር፣ ከሀገር መባረር እና የተለያዩ ሁኔታዎች የማይደርስ ነው ብሎ መገመቱ I think ትግል ምን እንደሆነ ያለማወቅ ሁኔታዎችን የሚያስከትል ነው። ዋናው ነገር መታወቅ ያለበት ይህን ሁሉ ችሎ በቆራጥነት ያ የሚፈልገውን ነገር ማድረግ መቻል ማለት ነው። ይህ በትግል ስንገባ ስንጀምር ይህ ሁሉ ነገር እንዳለ እኛም እናውቀዋለን፣ ህዝባችንም ያውቀዋል።
Even ገዳዮቹ ራሳቸው ያውቃሉ። ስለዚህ መታወቅ ያለበት ነገር ቢኖር የቅድም መጀመሪያ ላይ ጥያቄው ስታነሳ እንዳልከው የኦሮሞ ነጻነት ግንባር በየቦታው እየታገለና አንዳንድ ጊዜም አልፎ በዝቶ ሲመጣ ወያኖች ራሳቸው እንዲሆነ እንዲሆነ የሚሉት ነገር ነው። ሚዲያዎችም እያጋለጡት ያለ ነገር ነው። የሆነ ሆኖ እኛ ራሳችን እንደምንፈልገው ሆኖልናል ማለት አንችልም። የተወሳሰቡ ሁኔታዎች አሉ። I think መግለጽ የተፈለገው ይሄ ነው መሰለኝ። የእነዚህን የተወሳሰቡ ሁኔታዎች በአካሄድ ውስጥ እየፈቱ መሄድና ለዛ መድረሱ ነው ዋናው። የኦሮሞ ነጻነት ግንባር በሚያምንበት idea አስተሳሰቡ ፍንክች ሳይል እስከ ዛሬ ድረስ የደረሰ ነገር ነው። አንዴ ጠፍቷል፣ አንዴ እንዲህ ሆኗል፣ አንዴ እንዲህ ሆኗል የሚል ነገር ነው። ይህ ራሱ የሚያሳየው ምንድነው? የትግሉን ቀጣይነትና አልፎ ተርፎም ግቡን እንደሚመታ አስተማማኝ በሆነ ሁኔታ የሚያሳይ ነው ማለት ነው። ስለዚህ በዛሬ overnight ወይም በአንድ ሌሊት ለምን እንዲህ ሆነ ለምን እንዲህ ሆነ ማለቱ በጣም አስቸጋሪ ነው። ከትግል አካሄድና ለነጻነት ከታገሉ ድርጅቶችና ህዝቦች እንደተማርነው overnight የሆነላቸው ሊኖሩ ይችላሉ። 200 ዓመት የፈጀባቸው ሊኖሩ ይችላሉ። ነገር ግን እኛ እንኳን ብናልፍ ልጆቻችን አሁን ያለው አዲሱ ትውልድ ቄሮ እኛ የሞትንበትን ብዙ ጓዶች ያጣንበትን መርህ ይዞ ተራምዶ ግቡን የማድረስ ሁኔታ አስተማማኝ በሆነ መንገድ እየታየ ነው ያለው። ስለዚህ መኩራትና at least የትግሉን ማንነት ያለ ማወላወል ወይም እኮ ያለ አንድም ጥያቄ እየተረጋገጠ መሆኑን at least recognize ማድረጉ ማወቁ ከዚህ ሁሉ ሽኩቻ ወይም ከዚህ ሁሉ ጥያቄዎች የሚያድነን ይመስለኛል።
መልካም አቶ ኦዳ ጣሴ፣ እንደው ወደ ሌላ ጥያቄ ልሻገር። መልካም፣ ይሄንን የኦሮሞ ህዝብ ራሱ መልስ ይስጣችሁ። አቶ ኦዳ፣ ቄሮ በኦሮሚያ ክልል ውስጥ እንደሚንቀሳቀስ እናውቃለን። ሰይፈ ነበልባል ራዲዮም የመጀመሪያው አመጽ ሲጀመር በጅማ ጀምሮ እስከ መጨረሻው ስንዘግብ ነበረ። እንዴት በወያኔ hijack ሊደረግ ቻለ?
ጥሩ ነው። ቄሮ በወያኔ hijack የተደረገ ነገር አይደለም። ይህ በአሁኑ ጊዜ በሚሊዮኖች የሚቆጠር ገንዘብ ፈሶበት በውጭና በውስጥ እየተቀነባበረ ያለ ሴራ ነው። ቅድም አንድ ነገር ጠቅስ ነበር፣ የአይዳ ፎረም ጠቅስ ነበር። በአንተ ላይ እና በዚህ ሬዲዮ እንዳውም በሌሎቹ የኦሮሞን ጉዳይ የሚያስተዋውቁና የወያኔ ሴራ በሚያጋልጡ ሬዲዮዎችና ድርጅቶች ላይ የተቀነባበረ ሁኔታ ነው ያለው። ይህ ምንድን ነው? ቅድም እንዳልኩት እየተንገዳገደ ያለ መንግስት የሚይዘውና የሚጨብጠው ሁኔታዎች አጥቶ በተቀነባበረ ሁኔታ ሰላዮችን አገር ቤትም ውስጥ ሆነ ውጭም እያስፋፋ ነው ያለው። ስለዚህ ቄሮ ግን የራሱ የሆነ አመራር ያለውና እንዴት ቄሮን infiltrate አድርጎ መግባትና ትግሉን የማቆም ሁኔታዎችን መፍጠር እንዳለባቸው ችግር ውስጥ ስለገቡ የቄሮ ትግል ደግሞ እየተፋፋመ ህዝቡን ሙሉ ለሙሉ በትግሉ ውስጥ እያሳተፈ መሆኑን በማየት ያደረጉት ነገር ነው። ግን 100% I know ቄሮ ድርጅት ነው ወይንም የሁኔታ ያለውን ትግል በአሁኑ ጊዜ አፈኑ ማለት አይቻልም። 100% እንዳውም ከጊዜ ከጊዜ እንደምናየው እየበዛና ስልቱንም እየቀየረ ያለ ሁኔታ ነው ያለው። የወያኔ በአሁኑ ጊዜ specially በአሁኑ ጊዜ ሰፋ ያለ ዘመቻ እያሳየ ነው ያሉት። ለምሳሌ አንድ ምሳሌ ብቻ ልጥቀስልህ። Pickup truck ወይም ግልጽ የሆነ ቶዮታ መኪናዎች ላይ ከእስር ቤት ውስጥ እየገረፉ torture ያደረጓቸውን ሰዎች እያወጡ truck ላይ በግልጽ በማስቀመጥ በየቦታው እየሄዱ ሰው እየያዙ ነው ያሉት። ይህ ምን ለመፍጠር እንደሆነ ግልጽ ነው። ቢሆንም እነሱ የሚፈልጉት ምንድን ነው? የእነሱ ሰው መያዝና truck ኡ ግልጽ በሆነ truck ላይ ያሉትን ተማሪዎች የሚያይ ሰው እነሱ እንዳስያዟቸው በማድረግ ቄሮ ይኸው ሰውን እያስያዘ ነው፣ ቄሮ እንዲህ እያደረገ ነው በማለትና በቄሮ መካከልና በህዝቡ መካከል እርስ በርሳቸው ጥርጣሬ እንዲኖር የማድረግ ሁኔታዎችን እየፈጠሩ ነው። አልተሳካላቸውም። ለማንኛውም አበት ከዛም አልፎ አገር ቤት የ double agent የሆኑ ብዙዎቹ አሉ። እንዳውም እነሱ ብዙ ችግር ደርሶባቸው እስከዛሬ ድረስ ሲታገሉ የነበሩትን ንጹሐን ኦሮሞዎች ስም እየጠሩ የማሳሰር የማስገደል ሁኔታዎችን እየተፈጠረ ነው ያለው። የኦሮሞን ሕዝብ እስከዛሬ በአሁኑ ጊዜ specially በእውን ያልቻሉትን ሁኔታዎች እየፈጠሩ ህዝቡን እርስ በርስ የማጋጨት ሁኔታዎችን እየፈጠሩ ያሉ። ስለዚህ ይህ የወያኔ ስልት ነው። እኛ እንደምናውቀው
አቶ ኦዳ
ደግሞ አውቀንባቸዋል ብዬ ለማለት ነው የምፈልገው።
መልካም አቶ ኦዳ፣ እንግዲህ ቄሮ hijack አልተደረገም ብለውኛል። ኢንጂነር ግርማ ጥሩነህ ከአንድ ሬዲዮን ጋር ያደረገውን ንግግር ሰምቻለሁ። በርካታ የኦሮሞ ልጆች ወደ ዝግጅት ክፍላችን መረጃ ሲልኩ ነበር። ኢንጂነር ግርማ ጥሩነህ ቄሮ ነበረ? እናንተ ይሄንን ታውቃላችሁ?
Well, ኢንጂነር ግርማ ጥሩነህ ያው ቄሮ ማለት እኮ የወጣቶች ንቅናቄ ነው። ይህ ንቅናቄ በአንድ ወቅቱ ብዙ ኦሮሞዎችን ያሳተፈ አሁን አልፎ ወደ ህዝቡና ወደ ሰራተኛ ወደ ገበሬ የተላለፈ idea ነው። Okay፣ የኢንጂነሩ ጉዳይ እኔም ማውቀው ከአንተ እንደሰማሁት አሁን እንደሰማሁት ከአንዳንድ ሚዲያዎችን ማነባለው ኢንጂነር ግርማ በ2011 አካባቢ በተደረገው የቄሮ ንቅናቄ ውስጥ የተሳተፈ ሰው ነው። ከዛ በኋላ ታስሮ ብዙ ብዙ በደል የደረሰበት ሰው ነው። ለ2 ዓመት የታሰረ ሰው ነው። ከዛ የተፈታ ሰው ነው። በአሁኑ ጊዜ ራሱ ምን እንደተናገረውና እኔም በተለያየ መንገድ ባሰባሰብኩት መረጃዎች ምንም የቄሮ ንቅናቄ ውስጥ የሌለ ሰው ነው። ቄሮ በራሱ አመራር ያለውና ስራውን ደግሞ በቂ ሁኔታ እያካሄዱ ያሉ ድርጅት ነው። ስለዚህ የሚነዛው እንትን ትክክለኛ ያልሆነ ነገር ነው። እኔ እኮ አንድ ለአንድ ነገር ልንገርህ እዚህ ላይ እነዚህ ይህንን ሁኔታዎች ይሄ ኢንጂነር ግርማ እንደዚህ ያደረገ እንደዚህ ያደረገ by the way እኔ ስሙንም ከሚዲያ ነው የሰማሁት። ይህን ሰውዬ ካደረገ ብሎ የሚነዙ ሰዎች ደግሞ በሌላ አንጻር ደግሞ መጥተው የቄሮ ሬዲዮ ውስጥ የሚሰሩት እገሌን በገሌ ስም የምትናገረው ልጅ ስሟ ትክክለኛው ይሄ ነው፣ በገሌ ስም የሚናገረው ሰው ልጅ ስሙ ትክክለኛው ነው ይሄ ነው እያሉ በሚዲያ ላይ እያሰራጩ ነው ያሉት። አሁን ጥያቄው ምንድን ነው? Double agent ኡ ማን ነው የሚል ጥያቄ ነው። ማን ነው real agent ኡ? በአሁኑ ጊዜ በእውነት የ real agent ወይም agent የሆነን ሰው ለማጋለጥ ከተፈለገ ሌላውን ሰላማዊ ሰው ወይንም ደግሞ ሌላውን ንጹህ ሰው ማጋለጥ ለምን አስፈለገ ወደሚለው ጥያቄ ነው።
በሌላ ነገር ደግሞ ማንኛውም ድርጅት ውስጥ ሰላይ ሊኖር ይችላል። እነሱ ሰላይ እኛ ውስጥ እንዳላቸው እኛም ሰላይ ሊኖረን ይችላል። ይህ ደግሞ ምንድነው እንግዲህ በሂደት ውስጥ ካወቀበት ጊዜ በምትወስደው እርምጃ ላይ የተወሰነ ነው። ይህንን ግልጽ አድርጌ መናገር እፈልጋለሁ። የኦሮሞ ነጻነት ግንባር ቄሮ ራሱን የቻለ እና በብቁ ሁኔታ የሚንቀሳቀስ የወጣት ንቅናቄ ነው። የኦሮሞ ሕዝብ እና የኦሮሞ ነጻነት ግንባር ትግላቸውን ይደግፋል። ትግላቸውን ደግሞ ግቡን እንዲደርስ የሚቻለውን ነገር ሁሉ ያደርጋል። የሆነ ሆኖ የኦሮሞን ሕዝብ ሆኖ የኦሮሞ ነጻነት ግንባር እነሱን አቋቋመ እንዲሆነ ብሎ ወያኔ የሚነዛው ሁኔታዎች እነዚህን ሰዎች በራሱ መንግስት ላይ በራሱ ህገ መንግስት ላይ ያስቀመጠው ሁኔታ ለማራዘም ብቻ ነው። ይሄ ነው እንግዲህ።
መልካም፣ እንግዲህ ግርማ ጥሩነህ ወይም ኢንጂነር ግርማ ጥሩነህ ከአንድ ሚዲያ ጋር ሲናገር በማንም ላይ እንዳልመሰከረ ተናግሯል። ለሰይፈ ነበልባል ራዲዮ የደረሰን መረጃ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፍትህ ሚኒስቴር የምስክር ሰዎች ስም ዝርዝር አውጥቷል። ግርማ ጥሩነህ 12ኛ መስካሪ ሆኖ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፍትህ ሚኒስቴር ማህተም አለው ያረጋገጠበት ሰነዶች ወጥተዋል። እንግዲህ ይህንን ለኦሮሞ ህዝብ እንተዋለን። አቶ አሚን ጁንዲ።
አቶ ይሄን ጥያቄ እሱኑ ራሱ መጠየቁ ይሻላል።
መልካም።
ግንባር ምንም የሚያደርገው ነገር የለውም።
ይሄንን ጉዳይ ኢዮብ እድሉን ትሰጠኝ።
እሺ፣ ቀጥል አቶ አሚን ጁንዲ።
በዚህ ጉዳይ ብዙ ብዙ ባንል ይሻላል። አንደኛ basic በሆኑ ጉዳዮች ከዚህ ጉዳይ ምንድነው መማር የሚገባን፣ ህዝባችን ምን ማወቅ አለበት ከሚለው ጋር ብናያይዘው ይችላል። ምናልባት አቶ ኦዳ ብዙ መረጃዎች በዚህ ጉዳይ ካለው መግለጽ ይችላል። እኔ ግን ማለት የምፈልገው ህዝባችን በብዙ ጉዳይ polarize ይሆናል። አንደኛ የ intelligence system ኡ ራሱ ምን ያህል powerful እንደሆነና እንዴት እንደሚሰራ ህዝባችንን more more በዚህ ጉዳይ ማስረዳት ይገባናል። ምክንያቱም ወያኔዎች እስካሁን ድረስ በዛች ሀገር ውስጥ ሊኖሩ የቻሉት፣ እስካሁን ድረስ በዛች ለ25 አመት ያንን ግዙፍ ህዝብ፣ ኦሮሞ ህዝብና ሌሎችንም ህዝቦችን እያጋጨ ሊኖር የቻለበት ዋናው ጉዳይ ቢኖር የ intelligence system ኡ ነው። ይህ የ intelligence system ኡ እኛ ልክ እንደምናየው ሰልሎ የሚያወጣ ብቻ አይደለም። በአማራው ማህበረሰብ ውስጥ ሆኖ against ኦሮሞ መስሎ የሚሰራ፣ በኦሮሞ ማህበረሰብ ውስጥ ሆኖ against አማራ ማህበረሰብ ውስጥ ሆኖ የሚሰሩ የእነሱ intelligence ኦች አሉ። እነኚህ ናቸው ህዝባችንን በከፍተኛ ሁኔታ polarize ያደረጉት። Same thing በኦሮሞ ውስጥም ልክ አሁን እንደምንሰማው አይነት ነገር በጣም ቆንጆ example ማድረግ ይቻላል። በአንድ ዘመን ኢዮብ ፈይሳ የወያኔ intelligence እንደሆነ አድርገው ወይ ደግሞ ኦሮሞ እንዳልሆነ እንኳ አድርገው የሚወራ ብዙ ወሬዎችን ሰምተን አይተን እናውቃለን። ስለዚህ ማለት የምንፈልገው በዚህ ጉዳይ ህዝባችን information filter የማድረግ ብስለት እንዲኖረን ያስፈልጋል ለማለት ፈልጌ ነው። አንደኛ እሱ ነው። ሁለተኛ ደግሞ በማንም ይሁን በማንም ድርጅት ወይ ደግሞ በማንኛውም አመለካከት ውስጥ ይኑር አንድ ሰው ህዝባችንን የሚጎዳ ከሆነ ያንን ጉዳት ከየት መጣ፣ ከየት ነው፣ base ኡ የት እንደሆነ ማጣራቱ በዚህ ጉዳይ በጣም አስፈላጊ ነው። ሌላው ደግሞ አሁንም ራሱ ወያኔ በህዝባችን ውስጥ እየሰራ ያለው የ intelligence መዋቅሩ እስር ቤት ውስጥ ያሉትን፣ ቅድም ኦዳ እንዳለው በጣም ቆንጆ ጥያቄ መልስ ነው የመለሰው። እስር ቤት ያሉት ልጆች ተማሪዎቻችን በምን አይነት ሁኔታ ውስጥ እንደሚኖሩ ማወቅ አለበት። ምን ምን አይነት torture እንደሚደረግባቸው፣ እንደሚሰራባቸው ማወቅ አለበት። ይህንን ማሰብ ከቻለን ቄሮ የሚባለው አንደኛ የኦሮሞ ወጣቶች ተማሪዎች ያዋቀሩት ለዚህ ትግል ተነሳስተው በዩኒቨርሲቲዎች፣ በ high school ኦች ያዋቀሩት የትግል መስክ ሊሆን ይችላል። ይሄንን ዛሬ ትላንት text የተደራረጉት ልጆች እንኳ እስር ቤት ውስጥ ውሃ ባፋቸው እየሞሉ ሊያናግሯቸው ይችላሉ። ስለዚህ ይሄንን እኛ ደግሞ ተመልሰን ዛሬ ትላንት እንደዚህ የሰሩትን እነኚህ ነበሩ፣ ማን ማን ነው ከነኚህ ጉዳዮች ኋላ ያለውን የሚለው መረዳት መቻል አለብን ለማለት ነው። እና the power of intelligence፣ የ intelligence ኃይል ከማንኛውም መዋቅሮች የበለጠ ኒኩለር አለን ከሚሉት ረሻኖችን ያፈራረሰው የ intelligence ነው። ዛሬ በድሮን አንድ ቁጭ ብሎ የሚጠጣ ሰውን ቤት ውስጥ የሚደበድቡት በ intelligence ነው። ዛሬ ህዝባችንን ወያኔዎች እያፈራረሱ ያሉት በ intelligence መሆኑን ማወቅ አለብን። በዚህ በውጭ ያሉትን ሚዲያዎቻችንን ላይ ተሰማርተው ቅድም እንዳልከው አንተንም ኦኤምኤንንም የመሳሰሉትን ሚዲያዎችን ዛሬ ሌላ ሌላ ስም የሚሰጡት እነኚህ ሁሉ የ intelligence network መሆኑን በደንብ መረዳት አለብን። የኦሮሞ አመራር ኃይሎችን የሚያዋርዱ፣ በእነሱ ላይ መጥፎ ነገሮችን የሚጽፉ፣ 100 ጊዜ ስለ ኦዳ መጥፎ የሚጽፉ፣ ስለ እኔ መጥፎ የሚጽፉ፣ ስለ ሌንጮ መጥፎ የሚጽፉ እነኚህ ሁሉ ኦሮሞዎች ናቸው ብለን ማየት የለብንም። አመለካከታችን 50% of እንደዚህ አይነት ሰዎች የእነሱ intelligence member ኦች ናቸው ይህንን የሚሰሩት የሚል at least doubt ውስጥ ማስገባት አለብን። አንዳንድ በኦሮሞ ላይ የሚሰነዘሩትን ተቃውሞዎች ዳውት ውስጥ ማስቀመጥ አለብን። I remember once በቀለ ገርባ ከወያኔዎች ጋር የሚሰራ፣ መረራ ጉዲና ከእነሱ እንደዚህ አይነት አመለካከቱ እንኳ በህዝባችን ውስጥ እነኝህን ሁሉ የሚያሰራጩት እነሱ ናቸው። For us በቀለ ገርባ is hero። ዛሬ እሱ የሚሰራውን አይነት የትግል መስክ ለህዝቡ ይህንን ሰቆቃ የተቀበለን ሰው በአንድ ዘመን እንደዚህ አይነት አመለካከት ሲያስቀምጡ ነበር ማለት ነው። የሚመጣውን information at least አንጓለን የማየቱን ጉዳይ ይሄንን ነው ለህዝባችን እናንተም ማስተማር የሚገባችሁ፣ እኛም ይሄንን ነው ማድረግ ያለብን ለማለት ፈልጌ ማመሰግናለሁ።
በጣም አመሰግናለሁ። በመጨረሻ የምታስተላልፉት መልእክት ካለ ከ3 ደቂቃ ባልበለጠ መልእክታችሁን አስተላልፉና እንሰነባበት።
ጥሩ አቶ ኢዮብ፣ ለሰጠኸኝ እድል በጣም አመሰግናለሁ። አንድ ነገር clear ማለት እፈልጋለሁ። ቄሮ ስውርና በኦሮሞ ወጣቶች የተፈጠረ የትግል ስልት ነው። ልዩ ነው። አንድን አለው የሚል መንግስት ያንቀጠቀጠ የትግል ስልት ነው። ስለዚህ በእነሱ ላይ እና በጠቅላላ በኦሮሞ ትግል ላይ የሚሰነዘረው ማንኛውም የስለላና የስም ማጥፋት ሁኔታዎች በጠቅላላ የጊዜው ያለፈበት ካርድ ነው ነው የምንለው እኛ በበኩላችን። ስለዚህ አይሳካላቸውም። እንደ ከዚህ በፊት እንዲያደርጉ እንደነበሩት ሁኔታዎች በጠቅላላ አሁን ምንም ስኬታ ሊኖረው የማይችል መሆኑን መግለጽ እፈልጋለሁ። ከዚህ ባረፈ ደግሞ የቄሮን በትግላችሁ በርቱ። ወያኔ ተንገዳግዷል። ስርዓቱ እየተንኮታኮተ ነው። ድል የእናንተና የኦሮሞ ሕዝብ ነው ለማለት እፈልጋለሁ። ከዚህ አልፎ ደግሞ ለኦሮሞ ሕዝብ ማስተላለፈው መልእክት ቢኖር አንድነትህን በደምህ አስመስክረሃል። ከዚህ በፊት ኦሮሞ አንድ አይደለም እንዲህ ነው ተብሎ የሚነዛብህን አሉባልታዎች በጠቅላላ በተጨባጭ ፉርሽ አርገሃል፣ ውድቅ አርገሃል። አሁንም በትግልህ ቀጥል ነው የምንለው። እኛም ድርጅቶች፣ በኦሮሞ ስም ያለን ድርጅቶች በጠቅላላ አንተ በምታደርገው ትግል ላይ ተመርኩዘን ትናንሽ ልዩነታችንን ወደኋላ በማድረግ የባለመሬትነትን የማስመስከር ትግልህን ራሱን በራስን እድል የመወሰን መብትህን ለማስከበር በምታደርገው ትግል በጠቅላላ ጎንህ ነው ያለነው ነው የምንለው። እንበርታ። የኦሮሞ ሕዝብ ድል እንደሚጎናጸፍ ሙሉ ለሙሉ እምነቴ ነው። ውጭ ላሉ ኦሮሞዎች ደግሞ ያለውን ሁኔታ እያያችሁ ነው ያላችሁት። ህዝባችን ከምን ጊዜውም የበለጠ ጥቃት እየተካሄደበት ነው ያለው። በኦሮሞ ላይ ጦርነት ነው የታወጀው። ስለዚህ ማንኛውንም ሁኔታዎች ወደኋላ ትታችሁ በአንድነት ህዝባችሁ ጎን መቆም ይጠበቅባችኋል። በአንድነት መታገል ይጠበቅባችኋል። በአንድነት ጠመንጃ ይዞ የሚታገለውን ድርጅት መደገፍ ይጠበቅባችኋል። ለዓለም አቀፍ ድርጅቶች የኦሮሞን ህዝብ ችግር ማሳወቅ ይጠበቅባችኋል። አሁንም ካለፈው ጊዜ የበለጠ እየተንቀሳቀሳችሁ ያለ መሆኑን ግልጽ ነው። ብዙ ይጠበቅብናል፣ በቂ አይደለም የሚል መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
አቶ አሚን ጁንዲ።
በቅድሚያ ኢዮብ፣ እኔም ይህንን እድል ስለሰጠህንና ይህንን መሰለ ቆንጆ መድረክ ስላዘጋጀልን በጣም አመሰግናለሁ። ወንድሜን ኦዳንም በዚሁ አጋጣሚ ላመሰግነው እፈልጋለሁ። እኔ ማለት የምፈልገው በአጭሩ አሁን የደረስንበት የአንድነት መንገድ ህዝባችን ለብዙ ጊዜ የሚመኘውና የሚጠብቀው የነበረ መንገድ ነው። ሚዲያዎቻችን በዚህ ጉዳይ ላይ ብዙ ወቀሳን በእኛ ላይ ሰንዝረዋል። ህዝባችን በዚህ ጉዳይ በእኛ ላይ ሰንዝረዋል። እኛ homework ኣችንን ሰርተናል። አሁን የሚቀረው ህዝባችን ደግሞ ይህንን እኛ የፈጠርነውን አንድነት glue ሆኖ በመካከል ቁጭ ብሎ እንዳንለያይ፣ ተመልሰን ድሮ በሰራነው አይነት አሳፋሪ መንገድ እንዳንሄድ የህዝባችን ድጋፍ በከፍተኛ ሁኔታ ይፈለጋል። የአባላቶቻችን ድጋፍ በከፍተኛ ሁኔታ ይፈለጋል። የእናንተ የሚዲያኖች ድጋፍ በከፍተኛ ሁኔታ ይፈለጋል። So ማለት የምፈልገው የምናወራው በህዝባችን መካከል የምናሰራጨው አየር የሰላም፣ የፍቅር፣ የእርቅ እንዲሆን ለሁላችንም መልእክቴን ማስተላለፍ እፈልጋለሁ። ይህ ሰላም በእኛ በድርጅት በድርጅቶች መካከል፣ አባላቶች በአባላቶች መካከል፣ አባላቶች በአመራሮች መካከል፣ ህዝባችን በፖለቲካ ድርጅቶች መካከል ይህ እርቅ በሁላችንም መካከል የወረደ እርቅ ነው እንደሆነ አድርገን ማሰራጨት አለበት። ከዚህም አልፈን ትግላችን ያነጣጠረው በወያኔ ስርዓት ብቻ ላይ እንደሆነ በማወቅ፣ ይህንን በመረዳት ከሌሎች ብሔር ብሔረሰቦች ጋር እንኳ ህዝባችን ፍቅር መጀመር እንዳለበት፣ የትግላችን አጋር እንዲሆኑ፣ አብረን ቆመን ወያኔ እንድንመክት በካድሬ ሆኖ ህዝባችን ማንኛውም ሰው ትግላችን ያነጣጠረው የወያኔ ስርዓት ይህንን ህዝባችንን እየገፈፈ ህዝባችንን እያራቆተ ያለ ሌባ መንግስት ላይ እንደሆነ ከሌሎች ብሔር ብሔረሰቦች ህብረተሰቦች ጋር እንኳን እርቅ መፍጠር አለብን። ቁጭ ብለን ተስማምተን ስርዓት የምናስቀምጥ ፍቅር አይነት እርቅ ብቻ ሳይሆን እርቅ እንደዚሁ ሰላም ነን፣ እኛ ወንድማማቾች ነን፣ አብረን ነው የምንሰራው። ወያኔ ሁላችንም እየገደለ ያለ፣ ሁላችንንም እየሰረቀን ያለ መንግስት ነው። ይህ መንግስት አብረን መግደል አለብን የሚል ከሌሎች ብሔር ብሔረሰቦች ከማናቸውም ጋር ይህንን አይነት አመለካከት ማሰራጨት አለብን እላለሁ። ቅድም ወንድሜ እንዳለው ለቄሮዎች እኛ የደረስንበት አንድነት ትግላችሁን በአዲስ መንገድ በአዲስ spirit ተመልሶ እንዲበቅል፣ እንዲስፋፋ፣ እንዲፈነድቅ የሚያደርግ አንድነት ነው የፈጠርነው። የእናንተ በባዶ እጅ ከወያኔ ፊት መቆም፣ የእናንተ በአንድነት ህዝባችንን ማንቀሳቀስ፣ የህዝባችን ከዳር እስከ ዳር አንድ ላይ መቆም ለአንድነታችንም ዋነኛ ነጥቡ ስለሆነ በርትታችሁ ከአሁንም በኋላ እንድትሰሩ እኛ ድርጅቶች በተቻለ መጠን ሁሉ ከእናንተ ጋር መሆናችንን ላረጋግጥ እፈልጋለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እየተከታተላችሁ ያላችሁት የሰይፈ ነበልባል ራዲዮ ፕሮግራም ነው። ከእንግዶቼ ጋር የነበረኝ ቆይታ ይሄን ይመስላል። እንግዶቼን አሰናብታለሁ። አቶ ኦዳ ጣሴ፣ አቶ አሚን ጁንዲ ከሰይፈ ነበልባል ራዲዮ ጋር ስለነበራችሁ ቆይታ በአድማጮቼ ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁ። በሌላ ጊዜ በተመሳሳይ ጉዳይ ላይ እንገናኛለን። ለዛሬው እግዜር ይስጥልን። ደህና ሁኑ።
ደህና ሁን አንተም።
ደህና ሁን። Thank you guys.
በዚሁ በሽኩር ጀማል ቶኩማ በሚለው ዜማ ወደ ሌላው እንሻገራለን። መልካም ቆይታ።
ሹክሪ ጀማል ነው።
Sammuun gadaa kalaqee arda eessa dhaqee gadaa damee gadoo bullaa kunis faloon dhibee maaliif teenyee walilaa. Yaade biyya garaanu sadabee yaade yaade biyya abbaatu dhoowwataa roorro baasee biyya abbaatu dhoowwataa roorro baasee biyya garaanu sadabee yaade yaade biyya garaanu sadabee yaade yaade biyya abbaatu dhoowwataa roorro baasee biyya abbaatu dhoowwataa roorro baasee biyya kulluun farda kiyyaa daalee kooraa dangangalatee daalee kooraa dangangalatee daalee kooraa dangangalatee abbaatu malee abbaatu malee ijoollee goota baay'ee dhalatee ijoollee hayyuu baay'ee dhalatee ijoollee hayyuu baay'ee dhalatee kormee maaloo kaata hoo ishi malli ijoollee kaata hoo ishi malli ijoollee kaata hoo ishi malli kormee maaloo xiiqiin dandayu lammiin ijoollee xiiqiin dandayu lammiin ijoollee xiiqiin dandayu lammiin kormee maaloo biisusuufini gubbaa ijoollee hantuutaatu sussukaa ijoollee hantuutaatu sussukaa kormee maaloo buburraa gita barruu koomee eenyu baashise tukaa koomee eenyu baashise tukaa. Wahu wahu yashmalako wahu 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 yashmalako wahu kome kome yashmalako kome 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 yashmalako kome Anasanyi wako anasanyi tate anasanyi yako anasanyi mambo sanyi Hussein Bune kambakate bene anasanyi lecha akamini lecha sanyi Hussein Bune kambakate bene anasanyi lecha akamini lecha anasanyi wako anasanyi tate anasanyi yako anasanyi mambo sanyi Hussein Bune kambakate bene anasanyi lecha akamini lecha sanyi Hussein Bune kambakate bene anasanyi lecha akamini lecha. Yaade biyya garaanu sadabee yaade yaade biyya abbaatu dhoowwataa roorro baasee biyya abbaatu dhoowwataa roorro baasee biyya garaanu sadabee yaade yaade biyya garaanu sadabee yaade yaade biyya abbaatu dhoowwataa roorro baasee biyya abbaatu dhoowwataa roorro baasee biyya. Naannoo miidhagee ijoollee darri ga'ee dhaalu ijoollee darri ga'ee dhaalu ijoollee darri ga'ee dhaalu. Dubbii faloon dhibee ijoollee maalu sanii ilaalu ijoollee maalu sanii ilaalu ijoollee maalu sanii ilaalu. Kormee maaloo ilma waaqaa jedhee koomee sabni dhugaa faarsu koomee sabni dhugaa faarsu. Kormee maaloo dubbii jaartaan galee koomee gaaddisa taaraasu koomee gaaddisa taaraasu. Kormee maaloo saba seera tumatee koomee dhugaa bira kaawwatu koomee dhugaa bira kaawwatu. Kormee maaloo warra heera muratee koomee uumamti waamatu koomee uumamti waamatu.
የተከበራችሁ አድማጮቻችን፣ እንግዲህ እስካሁን ድረስ ስናስተናግዳችሁ ቆይተን ልንሰናበታችሁ ነው። ሰዓት ገደበን። እስካሁን ድረስ አብረናችሁ የነበርነው ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። ሳምንቱ የሰላም ይሁንላችሁ። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ባለጋሪው
ጋሪው ጋሪው እንደ ፈረሱ ቼበልጋሜ ቼበልጋሜ ፈጥኜ ልድረስ ከሱ።
የተከበራችሁ አድማጮቻችን፣ እንግዲህ እስካሁን ድረስ ስናስተናግዳችሁ ቆይተን ልንሰናበታችሁ ነው። ሰዓት ገደበን። እስካሁን ድረስ አብረናችሁ የነበርነው ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። ሳምንቱ የሰላም ይሁንላችሁ። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ባለጋሪው
ጋሪው ጋሪው እንደ ፈረሱ ቼበልጋሜ ቼበልጋሜ ፈጥኜ ልድረስ ከሱ።
የተከበራችሁ
ቼበልጋሜ ቼበልጋሜ ፈጥኜ ልድረስ ከሱ። ድክምክም አለ ጋሪው ጋሪው እንደ ፈረሱ ቼበልጋሜ